ቦታ መንጎጃ እንደ ልብ።
ልጆቿን ፓስፖርት፣ የማዳም የልጆቿን ፓስፖርት፣ ወርቅ፣ diamond፣ የታሰረ ብር ካዝናውን ማዳሟ በጣም አምናትኝ ካዝናዋን ከፍታ ስትሄድ ጠቅለል አደርጋላችሁ በሻንጣ አድርጋ ተሰወረች አሉ። ተሰወረች እና አሁን ከዛ ማዳሟ ደግሞ ቤት ውስጥ ያለችዋን ሰራተኛ፣ አሁን የቤት ውስጥ ያለችው ሰራተኛ እስር ቤት ናት፣ ታስራለች፣ ታስራለች። ቤት ውስጥ ያለችው ሰራተኛ ታስራለች። የኛው ጉድ ነች እንዴ! ፎቶ አለ፣ ይኸው ተልኳል። እና አሁን ልጅቷን ያቺ እስር ቤት ያለችው ልጅ ግዴታ ለማስወጣት፣ ሀበሻ ናት፣ of course ሀበሻ ናት። ይኸው ነገር የለም አሉ። Diamond ነው ወርቅ ነሽ ምንድነሽ? እኔ ራሱ እዚህ ወርቅ ቤት ስንትና ስንት diamond እንደዚህ አይነት መንፈስ አልመጣብኝም። ምን አይነት መንፈስ የትም አትገባም እኮ መያዙ አይቀርም። ግን አሁን ያችኛው እችኛው እስከምትያዝ ድረስ ቤት ውስጥ የነበረችው ሰራተኛ አሁን ያለችው እስር ቤት ነው አሉ። ገባችሁ? እና አሁን እኔማ ፎቶዋን እኮ አላሳይም። አሁንም እኮ ፎቶ ጠፍታ እኮ ነው guys፣ ከፖሊስ ቁጥጥር ስር ተሰውራ ነው። So ያስጠጓት ሰዎች እንደዚህ አይነት ጊዜ የሚጠቁት ኢጃዛ ቤት አሁን ከፖሊስ ቁጥጥር ስር ውጭ ነች። ገባችሁ? ከፖሊስ ቁጥጥር ስር ውጭ ነች። So አሁን የሚፈለገው ያለችበትን ቦታ ለምሳሌ ኢጃዛ ቤት ተጠግታ ከሆነ ኢጃዛ ቤቶቹም አንድ ላይ ነው የሚያዙት። ታውቃላችሁ አይደለ? ኢጃዛ ቤት የኖረችበትም ኢጃዛ ቤት አንድ ላይ ነው የሚገቡት የሌባ ተቀባባይ ተብሎ ማለት።
እና ሀባይብ እንደሰማችሁት ነው። እንደዚህ አይነት ነገር ከእንደዚህ አይነት ነገር አላህ ይጠብቀን። ከእንደዚህ አይነት ነገር ደግሞ ተጠንቀቁ ማለት ነው። አስቡት፣ አንዷን ባደረገችበት፣ አንዷን በሰራችበት ወይም ደግሞ አንዷን እንትን ባለችበት ያችኛው እስከምትገኝ ድረስ እስር ቤት፣ ያችኛዋ ደግሞ እስር ቤት መበስበስዋ ነው ጓደኛዋ ማለት ነው። አስቡት፣ ምንም ባላደረገችበት ወይም ደግሞ በተኛችበት ወታ ይሆናል ወይም ደግሞ እንትን ባለችበት፣ ያው አሁን ላይ ሲወጡ ምናምን አታውቁም። በሚገርማችሁ የሆነ ሰዓት ላይ እኔም ራሴ በተኛንበት አልነበርኩም። ከኦማን ነበርኩኝ አንድ 2 ወር ምናምን እዛ ሰርቼ ስመጣ አንድ ቢኒ ቢኒ ሰራተኛ ነበረች እና ወይኔ እኔ በቃ መጣሽልኝ እኔ እኮ እሄዳለሁ ምናምን ስትለኝ ማን ብሎሽ ማን ነግሮሽ ሰዎቹን ትሄጃለሽ ብለውሻል እንዴ ምናምን ብዬ ስጠይቃት አይ በቃ ታዩ ምናምን ብላ አጠፋፋችኝ ማለት ነው። ማታ ግን በተኛንበት እሷ ሌሊት ነው የምትነሳው፣ ያኔ ከኛ ቀድማ ነው የምትነሳው ትንሽ፣ እኛ ደግሞ የልጆች የትምህርት ቤት እንነሳለን ማለት ነው። ግን ስንነሳ እሷ ሻንጣዋም የለም እሷም የለችም። አስቡት እንደዚህ አይነት ነገር ማለት ነው። እኛ ባላወቅንበት ሰውየው ስትወጣ አይታችኋታል፣ ሳትነግራችሁ አትወጣም ምናምን ብሎ ይዞናል ማለት ነው። እና እነዚህን ደግሞ እንደዛ የእንትን ብለዋል፣ እንደዛ ነው የተያዙት፣ ወይም ደግሞ እንደዛ ነው እንደዛ አድርጋት ወይም ሸውዳት ምናምን ነው የወጣችሁ። በጣም ያስጠላል። ማለትም በአንዱን የመጣ አንዱን እንትን ማለት እሷስ ራሱ የሰራት የልጆቿን ፓስፖርት ሸጣቸው ነው ወይስ ምን ሊያደርግላት ነው? ወይስ ከጎኗ ሌላ ሰው አለ የሚያስጠፋት ወይም ደግሞ እንደዚህ እንደዛ ነገር አለ ምናምን ብላ ስትለው ወይ አኪድ የእኛ ልጆች አይታወቁም፣ እየጠረረባቸው አይደል እንዴ? እና ወይም ደግሞ እንደዚህ እንደዚህ ነገር ክፍት ነው እንደዚህ እንደዚህ ምናምን ስትል ብር ካለ ወርቅ ካለ ይዘሽ ውጪ ምናምን ብሏት ይሆናል። የመጨረሻ ዘመን በዛ ላይ ደግሞ የመጨረሻ ህይወቷን ለማጥፋት ማለት ነው። ምን የሚሉት ነው አሁን እንደዚህ አይነት ነገር? እሱም ታምናችሁ እንኳን ሀታ እንኳን ታምነን በር ዘግተውብን ራሱ ሲወጡ ምን ያክል እንደምናደድ። እኛንን ሰርቃቸው ነው እንዴ? እኛ ምን እናደርግላቸው ነው? ምን እናደርገዋለን ቤታቸው ምናምን ብለን አሁን ንንጠርግ ምናምን ስንገባ ወይም ንናጸዳ ስንገባ በራቸው ሲዘጉብን እንዲህ ምን ያክል አይ እኛ እንወጣ ስለሆነ በር ምናምን ብለው ሲዘጉት ምን ያክል እንናደዳለን፣ ምን ያክል። እና በጣም ነው የሚያስጠላው እንደዚህ አይነት ነገር ማለት ነው። እንደዚህ አይነት ስራ፣ እንደዚህ አይነት ነገር በጣም ነው የሚያስጠላው። ሌብነት ምን የሚሉት ነው? በምግብ አዲ ሰርታችሁ ካልተሰጣችሁ በምግብ ወስዳችሁ ብሉ። እኔ እንደማደርገው ማለት ነው። ለምን እደብቃለሁ? በምግብ በኩል ወላሂ እኔ እንትን ያልኩት ነገር የፈለግኩት ነገር ከራበኝ ምን ካለኝ ወስጄ ነው የምበላው እንጂ እንትን አይደለም። ከፈለገች ትናገረኝ፣ እኔ ሀቁ ነው፣ እኔ ነኝ የበላሁት፣ እኔ ነኝ እንትን ያልኩት እርቦኝ ምናምን። እና በጣም ነው እንትን የሚለው፣ እጅ አስገብቶ ትንሽ እንኳን አይሰቀጥጥም፣ ትንሽ እንኳን ድንጋጤ የለም እንዴ? እውነት ከሆነ ይሄ ነገር ማለት ነው። ሌላ ቢቀር እንኳን ፓስፖርቱ እሺ ታወጣዋለች። እንደኛ ሀገር አይደለም፣ ቀላል ነው የዚህ ሀገር ማለት ነው። ብርና ይሄ አልማዝና ወርቅ ያለችው ብር ያለችው ምን ምን የሚሉት ነው? እጃቸው እንደዚህ አይነት ሰውማ እጁን መስበር ነበረ። መቼም ይቺ አሁን እውነትም አመልጣለሁ ብላለች እንትን ብላ ወታለች እንጂ የምታመልጥ አይመስለኝም በዚህ ሀገር እንትን ማለት ነው። እሱም በዱባይ ዱባይ ሆና የሆነ ጊዜ ላይ እኛ ጋር ልጅ ደላላው ጋር የእኛ የምንሰራበት ምንድን ነው እኛ ስራ የሚያስገባን ደላላ ጋር ወልዳ መጣች ማለት ነው። ያኔ ከሌላ ቦታ ላስጠጋት ሲሏት እሱ ጋር አስጠጋት ማለት ነው። ከዛ ያ ልጁን እሱ ራሱ ይመስላል ማለት ነው። ከዛ ሁሉም ያንተ ልጅ ነው አንተ ይመስላል ምናምን ምናምን ሲሉት ከዛ ልብሱ ምግቡ ምናምን እሱ መቻል ጀመረ ማለት ነው። ልጄ ነህ ምናምን እያለው ማለት ነው። ሲቀልበው ሲቀልበው ከርሞ የሆነ ጊዜ ላይ ደግሞ ልጁን እሱ ላይ ጥላ ጠፋች። አለ እኮ ሌሎችም ሚስቶቹ ምናምን አሉት። ብቻ እንደዚህ ስለተባለ ነው እንትን የሚለው የሚጠብቀው የነበረው። ወተት ምናምን ምናምን የሚገዛለት እሱ ነበረ ማለት ነው። ልብስ ይሄ ፓምፐርስ ምናምን የሚገዛለት እሱ ነበር። ዞሮ ዞሮ ግን ልጁን እሱ ጋር ጥላ ጠፋች። በቃ ስትፈለግ ስትፈለግ እንትን ስትል እሱ ደግሞ ወስዶ የማን ይሰጣል? የፖሊስ። ፖሊስ ደግሞ አንተን ያንተ ልጅ ነው እንጂ እንዴት ይሄ ልጅ ጥላ ትሄዳለች ተብሎ በአንተስ እንዴት አምጥተህ የፖሊስ ትሰጣለህ የራስህ ልጅ ምናምን ተብሎ እስር ቤት 4 ወር ድረስ እሷ ስትፈለግ ስትፈለግ የት ስራ ገብታ ተገኘች? ዱባይ። እና በፖሊስ እጅ የትም ብትሄድ የትም የትም ቢሄድ በፖሊስ እጅ አታመልጭም ወይም ደግሞ አናመልጥም። ዞሮ ዞሮ መያዛችን አይቀርም። የቤተሰቦቻችን ጠንቅ አንሆን፣ ጥሩ አይደለም ማለት ነው። ራሳችንን እንጠብቅ። ራሳችንን ጠብቀን ስራችንን እንስራ። የስራ ነው የወጣ ነው፣ ለመስረቅ ሳይሆን የስራ ነው የወጣ ነው። ቤቱን ካልተመቸን ደግሞ መውጣት፣ ባይመቸን ቢመቸን መስራት ማለት ነው። ያኔ ተመችቶን አይደለም አሁንም እየሰራን ያለ ነው። አልሐምዱሊላ ግን ችለኑ ነው። የኛ የመደም ቅመሞች ቻይነን እንችላለን፣ ሁሉም ነገር እንችላለን። በመቻል ነው እንትን ያልን የምናልፈውም እንትን የምንለው ማለት ነው። አንድ ደግሞ ማለት ነው አንድ በጣም ያናደኝ እና በጣም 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 በቃ ሳያቸው ጨጓራ የሚቃጠለው ለምንድን ነው? እኔ ምን ቤት ነኝ ሀባይብ፣ እኔ ምን ቤት ነኝ? ባን ነው እንዳትሉኝ ብቻ። እና ጽጌና ምንድን ነው ዳኒና ሩታን አብሬ ሳያቸው ጨጓራዬን እንደ እሳት የሚቃጠለው ለምንድን ነው? ግን በጣም ነው የምናደደው፣ ከምነግራችሁ በላይ በጣም ነው የምናደደው፣ ከምነግራችሁ በላይ ማለት ነው። ለምን እንደሆነ እኔ የራሴን ግራ ይገባኛል። በጣም ነው የምናደደው ማለት ነው። ቢገርማችሁ ትላንትና ያ እንትን ካየሁኝ በኋላ እዛ መንደር ላይ በቃ ጨጓራዬን ተነስቶብኝ እሪ ታስኩም ብለው ተውስ ብል፣ ወተት ብጠጣ፣ ምን ብል በጣም ነው የተሰቃየሁት ማለት ነው። እና በጣም ነው የተናደድኩት። እሷም ቤት ለቃ ወጣ፣ ከዛም ከዚህም ትለጠፋለች። እሱም እንደ አብርሽም እዛ ሄዶ ቡታጀራ ሄጃለሁ ብለዋል። አርፎ አይቀመጥም። በዛም በዚህም በዛም በዚህኛውም ሴቶች ይለጠፋል። ድረድክ ተበርቼ ሰላም ይላል ጉራጌ። እና በጣም ነው እንትን ያልኩት ያዘንኩባቸው ማለት ነው። በዛ ላይ ደግሞ comment ላይ የሚለዋት ነገር ምናምን ብታዩ ሴት መሆኔን እንደምጠላው ነው። የበፊት የኖረችበት፣ የበፊት የቆየችበት፣ የበፊት ያሳለፈችው እንትኗን የሚያውቁትን እዛ ላይ ደግሞ ማይሏት ነገር የለም ማይሏት እና በጣም ነው የሚያናደው። አሁን ሩታ ማለት ነው ቀልብ ገዝተሽ በአንድ ሰው አትቆሚም። ከአንዱን አንዱን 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 ትለጠፊያለሽ ማለት ነው። ጥሩ አይደለም የራስሽ ማለት ነው። የበኋላሽም ጥሩ አይደለም። ሴት ልጅ ሰከን ብላ ከአንዱን ተቀምጣ ከአንዱን ስትቆይ ነው። በእርግጥ አብርሽም ያኔ በንዴት እንትን ከመጣሽበት እንትን ይላል። ግን እሱ የሚያወራ ዝምተኛ፣ የሚደባደብ፣ ከአንዱም ከአንዱ የሚጋጭ ወይም የሚደባደብ ሰው አይደለም። በእርግጥ ስራችሁ ይሆናል ይሄ ታውቁታላችሁ፣ የምታደርጉት ነገር ታውቁታላችሁ። ስራ ብላችሁ ይዛችሁታል ማለት ነው። ግን የተመልካቾቻችሁ ግን ጥሩ አይደለም። ሕፃን አይደላችሁም ታውቃላችሁ ማለት ነው። እኔ ሩታ ከዚህ በፊት ሳየት በቃ ትልቅ ሰው ናት፣ ጥሩ ሰው ናት። ማለትም አሁን እኛ ሀገር ሴት ልጅም ሆነ ወንድም ልጅ ሆነ ሽማግሌ ልኮ አፈቅር ያኔ ቤተሰብ ልኮ ቀለበት አስሮ ምን ብሎ ምን ብሎ ነው የሚጋባው። ግን በአሁን ላይ ግን አፈቅርሃለሁ ብሎ መጥቶ ወንዱን እሺ ብሎ ተቀብሎ የህዝቡን ድምፅ ሰምቶ እሺ ብሎ ተቀብሎ ወዶ አብሮ መኖር ከጀመሩ፣ እንትን ካፈቀራትና አብሮ መኖር ከጀመሩ ቆይተዋል። አይታ ሰምታችኋል። በቀደም የአንድ አመታቸውን ያሳለፉት። አሁን እሱ ወደ ቡታጀራ ሄደዋል ወይም ከጽጌ ጋር ተገናኝተዋል ብሎ ቤት ለቆ ወጥቶ ከአንዱን መለጠፍ። ምስኪን እናቶቻችን እኮ ምንም ሳያውቁ ምንም እንትን ሳይሉ ቤተሰቦቻቸው ሽማግሌ ልኮ ድሯቸው ከዛ በኋላ አብሮ ኖሮ እኛን አሳድጎ እኛን ወልዶ እኛን አሳድጎ እስከ ዛሬ ድረስ አሉ። እስከ ዛሬ ድረስ አልሐምዱሊላ እምራቸው እድሜያቸው ረዥም ያድርግልን ማለት ነው። እኛ ግን ያወቅኑ እንዳላወቅን ወደ ሌላ ሌላ ነገር ወደ ሌላ እንትን ነው የምንገባው ማለት ነው። አላሃችን አንፈራም። በጣም ነው የምናሳዝነው። እና ያሏት ነበረ ያቺ ልጅ አይታችኋል። ያቺ ልጅ ከአብርሽ ለይታ ያው ብር ተከፍሏት ነው። እንትና ዳኒን ብር ከፍሏት ነው። ዳኒንና ሩታን አብራ ካገናኘች በኋላ አብራ ካደረገች በኋላ እሷ ጠፍታለች። እስከ ዛሬ ድረስ ያያችኋት ነው የለችም፣ ያየናት አይደለም። ስለዚህ በዚህ ራሱ እንትን ብለሽ ወደ አብርሽ ጋር እንድትመለሺ ወደ እንደ መጀመሪያ ህይወትሽ እንድትመለሺ ቀልብ ገዢ ነው የምንፈልገው ማለት ነው። ዞሮ ዞሮ እና ጨጓራችን አታቃጥይ። ሰምተሻል። የራሳችሁም ጥሩ አይደለም። ይሄ ሚዲያ ላይ የነገሩ ሚዲያ ላይ የወጣ ነገር ጥሩ አይደለም ማለት ነው። እና በጣም ነው እንትን ያለችኝ ከምነግራችሁ በላይ ማለት ነው። የሰው ልጅ ያኔ የአንድ ሰው ደስታ እንደሚያስደስተው የአንድ ሰውን ክፋት እንደዛው ያናደዋል፣ እንደዚህ ያቃጥለዋል። በአላ በጣም ከባድ ነው። እና ሌላኛዎቹ ደግሞ ማለት ነው ሌላኛዎቹ ጨረቃዎቹ ማለት ነው ጨረቃዬ ሀይሚና ቡራ እንዳያችኋቸው ትላንትና መተውልናል ማለት ነው። የመጡልንም ደግሞ እንዳያችሁ ፏ ሽብርቅ ደመቅመቅ ብሎ በሚያምር ልብስ በሚያምር ነገር ነው የመጡት። እኔ የምላችሁ ማለት ነው አንድ ነገር ልትነግሩኝ እፈልጋለሁ። ሎሚ መወርወር ወይም ሎሚ ምናምን ምናምን ይባላል። ሎሚ ተወረወረ አልተወረወረ በተወደደ ሎሚ ምን እንትን አለው ማለትም ምን ጥቅም አለው? ጥቅሙስ ምንድን ነው? ያ ሎሚ ተወረወረብሽ አልተወረወረብሽ ምንድን ነው እንትኑ? ይሄ comment ላይ ንገሩኝ ማለት ነው የምታውቁት። ከዚህ በፊት የፍቅር አበባ የፍቅር ነገር የፍቅር አበባ የፍቅር ምናምን ይባል ነበረ እና ማቀው ደብዱብና የፍቅር አበባ ሲባል ነው። ግን አሁን ላይ ግን አብዛኛውም ሰው ሎሚ ከወረወረብህ ወይም ሎሚ እንደዚህ ካለብህ ምናምን ይባላል ማለት ነው። እኔ ሲባል ነው እየሰማሁ ያለሁት ማለት ነው። ግን ምን ጥቅም አለው? ምንስ ጉዳት አለው? ምንስ እንትን ነው ማለት ነው። እና ቅመሟ ደግሞ ያሳቀችኝ ምንድን ነው ልወርውርብሽ ምናምን ሲላት፣ ኧረ እባክህ ያምሃል እንዴ? ከየት ነው የመጣኸው? ማነህ አንተ? ልዘርፈኝ ነው እንዴ ምናምን። እና በመጨረሻ ደግሞ በጣም ያሳቀችኝ ስላናደዳትም ከእነሱ ጋር ልትለየው ፈለገች ማለት ነው። አስቡት። መጀመሪያ prank አደርጋለሁ ብሎ በእርግጥ prank ተሳክቶለታል፣ ግን እንደሌላ ቀን አይደለም። ቡራዬ ደግሞ አርፈህ ብትቀመጥ ይሻላል ማለት ነው። ሀይሚ ከመጣህባት ዝም እንደማትልህ ታውቃለህ። ሆኖም ፍቅር ያሸንፋል የአፍ ፉገራ ሊሆን ይችላል። ግን ዞሮ ዞሮ ደግሞ መልሳ ብድር በብድር ሆኖ በመሀላችሁ እንደ መጀመሪያ እንትን ብሎ ወይኔ ወይኔ እንዳትል ማለት ነው። ራስህ እንዳታንጨበጭብ እና እንዳያችሁ ልጁን አሳዝኖኛል ማለት ነው። አንዴ በጠረባ ሲለው አንዴ ምን ሲለው እሱም የ prank በእንደዚህ እንደዚህ ነገር እየመጣ አብዛኛውም ሰው እንትን ይላል ማለት ነው። እና በጣም ነው ያሳቀችኝ ማለት ነው። ሀይሚን በጣም ነው ያሳቀችኝ። እንዴት ነው ብትሉ ያኔ የመጀመሪያ ንዴቷን መጀመሪያ ፏ ብላ ምናምን ተደስታ ስትፈናጠር መታ መጨረሻ ላይ ደግሞ እሱ እንደዛ እንትን ሲላት ሲያበሳጫት ምናምን በጣም ተናዳበት ነበረ ማለት ነው። ቡራዬ መጥቶ ያክምሃል ጭንቅላትህን ተውስ ዞር በል ምናምን ስትለው ኧረ ተው ዞር በል ተወኝ፣ ቆንጆ ነሽ ታምራለሽ ምናምን አመሰግናለሁ ምናምን ካለ ትለዋለች ማለት ነው። ሌባ ነህ ወይ ብላ ትጠይቋለች። ሌባ ሌባ ነህ ተብሎ ተጠይቆ ነው እንዴ መጥቶ የሚዘርፈው? ዞሮ ዞሮ አፉን ቋጥረዋል፣ ፊቱን ሸፍነዋል። ስለዚህ ከሌባም አይተናነስም። እንደዛ ነው መቶ እንትን የሚሉት ማለት ነው የሚቀሙት። ያው እዛ ጋ እንትኑን አጅሬን ስለተደቀነ ወይም ካሜራውን ስለተደቀነ ነው። አንድም ደግሞ ያው prank ስለሆነ ነው እንጂ በእንደዚህ መልክ ነው የሚያጠቁን ማለት ነው። ስለዚህ አብዛኞቻችንም ሀገር ስንገባ ለብሰን ለባብሰን ምንም አይመስልንም። እንደዚህ ሀገር በቃ እዚህ ሀገር ለብሰን ለባብሰን ሻንጣችን በደረታችን አስቀምጠን አይደለ እንትን ምነው ፍር ፍር የምንለው። እዛ ሀገር ስንገባ ደግሞ እንደዚህ ይመስለንና እንትን እንላለን። እዚህ ሀገር ራሱ ጀምረዋል እንኳን ሀገራችን ማለት ነው። እና ለመንጠቅ ለመውሰድ ምናምን ይሞክራሉ። እና የመጨረሻውን ደግሞ ዳግማዊ አንዴ አንዴ ልቤ ካው የላወራው ፈልጋለሁ ማውራው ሚስጥር አለ በኋላ እንገናኝ እንዴ ምናምን ስትለው ምን ያክል እንዳፈረና ምን ያክል እንትን እንዳለ አሳዘነኝ። ማለትም በቃ አሳፍራችሁ ባንዴ ንዴቴን ለማውጣት ነው ብላለች እኮ መጨረሻ በራሷ ስቃ። ምን ይሰራል እዚህ? ምንድን ነው የሚሰራው እዚህ? ምን ይሰራል?
Prank ካደረገ በኋላ አይሄድም። በቃ prank አድርግ ብለኸዋል። Prank ካደረገ በኋላ አይሄድም። እንደ እዚህ ጋር ምን ይሰራል ምናምን እና በጣም ከባድ ነው። በጣም ይከብዳል። እንዳ እሱ ራሱ በቃ ወንድሜ እደውልልሃለሁ፣ ሂድ በቃ እደውልልሃለሁ ምናምን፣ አንቺ አባረርሽው እንዲ አሳፈርሽኝ እኮ ምናምን ነው ያለው ማለት ነው እኮ። እዚህ ጋር ምን ይሰራል? እኔና አንተ ለማውራት ነው እንጂ እዚህ ጋር ምንም አያደርግም ካሁን ወዲህ ምናምን ብላለች ማለት ነው። ሌላኛው ደግሞ ሳዲና ሳዳ ነው የምትባለው መሰለኝ አወል ሚስት ማለት ነው። አሁን ትላንትና ያየሁት ወይም የቆየ ነገር ሊሆን ይችላል። አስቡት፣ ልጅሽን በረኪና ጠጣች ምናምን ማይባል ነገር ማይታሰብ ነገር የሀገራችን እንትን የብር ብሎ በቃ ባልሆነ እንትን እየገባ ነው ማለት ነው ሀባይብ። እና በረኪና ልጅሽን በረኪና ጠጣች ብሎ በረኪና እጇ ላይ ምናምን እንትን ብሎ ምን የተጃጃሉ መጡ እኮ የሀገራችን ሰው ማለት ነው። እና በዛ ሰዓት አስባችሁታል? ልጅሽን አወል ነው የሚባለው ስሙ ይመስለኛል። እዛ መንደር ላይ ነው ያየሁት። እኔ ብዙም አልከታተላቸውም። በእርግጥ አብዛኛዎቻቸውም አምጥቶ እንትን ይላቸዋል፣ ይሰራባቸዋል። ግን እኔ በጣም ነው እንትን ያለችኝ ማለት ነው እሷ። እናት በእንደዚህ አይነት prank ትደረጋለች እንዴ? ምን አይነት አስተሳሰብ ቢኖራቸው ነው? ወይ በወንድምየው ወንድምየው እንትን አይል ወይ በባልዋ ባልዋን እንትን አይል እና ልጅሽን ክሎሮክስ ጠጥታለች ምናምን ብሎ አላት ማለት ነው። ከመምጣትዋም የሆነችው ወይም ደግሞ ከዛ ከእንትን ከመንገድ ደውሎ ሲነግሯት ልጅሽን እንደዚህ ሆናለች ምናምን ልጅሽን ቶሎ ድረሽ ምናምን ሲሏት እዛ መኪና መንገድ ላይ መኪና ቢጠልፋትስ፣ መንገድ ላይ ብትወድቅስ ማን ነው የሚያነሳት? እናንተ የ prank ብላችሁ የብራችሁ ብላችሁ ማለት ነው። አንድ ባንዳችሁ እንኳን ትንሽ እንትን አትሉም በኋላ እና በጣም ነው ያሳዘነችኝ። ልጅሽን ክሎሮክስ ጠጥታ ጸጥ ብላለች፣ እስኪ እሷም ሐኪም ቤት እንውሰዳት ምናምን ሲሉ ነው በድንጋጤ የወደቀችው ማለት ነው። እና ቪዲዮ አበዛሁባችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Bye bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳኝ